እኔ አላቅም።
ሩታ ያለችበት ቦታ ውሰጂኝ።
እኔ አላቅም፣ የት እንዳለች አላቅም። ፎቶን የላከልኝ ብዬ ነው የነገርኩ። ስለነገርኩ ነው መናገር አልነበረብኝም። አላቅም፣ ያሉበትን ቦታ የት እንደሆነ አላቅም።
ታውቂያለሽ።
ለምን ነገርኩ ታዲያ? ለምን ለምን እንዴ?
ታውቂያለሽ? በቃ
አላቅም እንዴ?
ታውቂያለሽ። ታውቂያለሽ። እንዴት ነው የማታውቂው?
እንዴት ነው የማውቀው?
በደንብ ነው የምታውቂው እኮ። የት ነበረች?
ከኛ ጋር።
አንተ ከመቼ ጀምሮ ነው የእሱ ተባባሪ ሆንከው? ምንም የሚያገባሽ ነገር የለም እኮ፣ የሚያገባሽ ነገር የለም። ና ተናገር አሁን። የት ነው የወሰደሽ? ንገሪኝ። የት ነው የወሰደሽ? ስልክ ስለተደወለልሽ ብቻ መሄድ አለብሽ? መሄድ አለብሽ ወይ? ስልክ ስለተደወለልሽ ብቻ መሄድ አለብሽ ወይ? እንዴ ስነ ስርዓትሽን ለምንድን ነው የማትይዢው?
ታውቀዋለህ እኮ ታች ነበርኩኝ አለኝ። ሄድኩኝ። እዛ ጋር ሊያናግርሽ የሚፈልግ ሰው አለ፣ የምታውቂው ሰው ነው አለኝ። እኔ ደግሞ ማነው ብዬ ለማውራት ስሄድ አንዋርና ዳኒ ነበሩ።
እኮ ምን አድርገውሻል? ምን አድርገውሻል? ለምን አትነግሪኝም? ሩታ ምን ብሎሻል? ያለሽን ነገር ንገሪኝ። አስፈራርቶሽ ነው? አስፈራርቶሽ ነው ወይ?
ቪዲዮ ቀርጾኛል። ብቻ ዝም ብሎ የሆነ እሱን እነግርሃለሁ በኋላ።
ምንድን ነው የቀረጸሽ?
እኔ እዚህ ፊት ማውራት አልችልም።
አልወድም በእሷና በይኔ ቀልድ አላውቅም እኔ፣ አልወድም ሲነኩብኝ እሷን ህመሜ ይነሳል። ህመሜ ህመሜ ህመሜን ህመሜን እሷን ተዋት ለኔ፣ ህመሜ ህመሜን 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 እሷን ተዋት ለኔ። አሁን እሷ አገሯ ጎጃም፣ አሁን እኔ አገሬ ሸዋ፣ አዎ ተገኝታ ይቅርናን።
ሰላም family ዎች እንዴት ናችሁ? ደህና ናችሁ? እኛ ያለን እግዚአብሔር ይመስገን። ቤተሰቦቼ ዛሬ ካሜራ ደቅኜ የመጣሁት በጣም እልህ እየያዘኝና በጣም ስሜታዊ የሆንኩኝ ነው። ቤተሰብ ቅርብ ሰዓት ሩታ ከቤት ወጥታ ነበረና ሳትፈልግ አስገድደው ዳኒና አንዋር ይዘዋት ሄደዋል። ይህንንም ደግሞ ያወቅኩት ማለት ነው ቤተሰብ ራሷ ጽጌ ደውላ ነግራኝ ነው። እና ሲጀመር የራሷም እጅ አለበት ቤተሰቦቼ። እና አሁን ላይ እኔ በጣም ነገሮች እያማረሩኝና በጣም ዳር እየደረሰ ነው። እና እኔ የቻልኩትን ዛሬ ማድረግ ያለብኝን ወደ ህግ አካል ሄጄ መጥሪያ ይዤ መጥቻለሁኝ። እሱም ከዚህ በኋላ ማያርፍ ከሆነ ይገባል ማለት ነው። ቤተሰቦቼ አንዳንድ ጊዜ ትዕግስትም ሲበዛ ትንሽ በጣም ይከብዳል አይደለ? ስለዚህ ከዚህ በላይ ደግሞ መታገስ በጣም ንቀትም ያስመስላል። እና ቤተሰቦቼ አሁን ያለችበትን ቦታ ነው ያላወቅኩኝም። ጽጌ ራሷ ትመጣለች፣ ያሉበትን ቦታ ትወስደኛለች። ከዛም በኋላ የክሱን ወረቀት ይዤ ቀጥታ ወደ ፖሊስ ጣቢያ እንገባለን ማለት ነው። ከዚህ በላይ እኔ መታገስም ስለማልችል ነው ቤተሰቦቼ። እና ይህንን ማድረግ ፈልጌ አይደለም። በጣም sorry፣ ሁላችሁንም ይቅርታ መጠየቅ ፈልጋለሁ። ምናልባት ከዚህ በፊት ያሉትን ቪዲዮዎች አይታችሁ ከሆነ በብዙ ነገር ነገሮችን ለመታገስ ስለሞከርኩኝ ማለት ነው። እና በገዛ እጁ ነው ራሱ ነው ወደዚህ መስመር እንድገባ ያደረገኝ። አንድ ሁለት ሶስቴም ማስጠንቀቂያ ሰጥቼው ነበረ። ስለዚህ ማስጠንቀቂያ ሰጥቼውም በዚህ ልክ እኔ ላይ ከቀለደ ከዚህ በላይ ምንም ላደርግ ስለማልችል ምናልባት ደግሞ ትንሽ ጊዜ ማረፊያ ቤት ደግሞ ቆይቶ ምናልባት ራሱን ሊያድስ ይችላል ብዬ አስባለሁ፣ ወይንም ወደ ራሱ ሊመለስ ይችላል ብዬ አስባለሁ። እና አሁን ላደርግ ያሰብኩት ቤተሰቦቼ ጽጌን ጠርቻታለሁኝ። ልክ እንደመጣች ያሉበትን ቦታ ትወስደኛለች። መጥሪያ ወረቀት አለ እሰጠዋለሁኝ ማለት ነው። ለምን ከዚህ በላይ መታገስም ስለማልችል ማለት ነው። እና ቅርብ ሰዓት ነው የወጣችው የነበረው። ቅርብ ሰዓት ወጥታ ግን ደግሞ ያው እስካሁን ድረስ ምንም ስልክ አልደወለችልኝም ለኔ ማለት ነው። እና ሳትፈልግ አስገድዶ ሊያናግራት ምናምን ነው እየፈለገ ያለው። እሷ ደግሞ ፍላጎት የላትም። እና መሄዳቸውንም ጽጌ ያወቀችበት ምክንያት ደግሞ አብራቸው ስላለች ወይንም የሆነ ነገር ስላለ ነው፣ ያልገባኝ case ስላለ ነው። ሲቀጥል አንዋር አሁን ከኔ ጋር አይደለም፣ ከኔ ወጥቷል፣ ከኔ መስመርም ወጥቷል። ለምን ምንም ልለው ስላልሆነ እሱ ልጅ ነው፣ ገና ብዙ ነገር ያልገባው ነገር አለ። እሱም ላይ አልፈርድበትም። የቻልኩትን ነገር ሞክሬያለሁ። አሁንም በጣም sorry፣ ከዚህ በኋላ ለሚፈጠሩት ነገሮች በሙሉ በጣም ይቅርታ አድርጉልኝ፣ ፈልጌው ስላላደረኩት ማለት ነው። በጣም ታግሻለሁኝ፣ ብዙ ነገር ሞክሬያለሁኝ። ስለዚህ ከዚህ በላይ ደግሞ የሰው ልጅ መታገስም ስላልቻልኩኝ ነው ወደ ህግ አካል ያሉትን ነገሮች ወደዛ እርምጃ የገባሁት ማለት ነው። እና አሁን ልክ እንደመጣች ያሉበትን ቦታ ወስዳኝ መጥሪያ ወረቀት ሰጥቼው እንግዲህ ህግ ይዳኘናል ማለት ነው። ከዚህ በኋላ ያለው ነገር ምንም ያከራክርም ምንም የሚል ነገር ስላልሆነ ነው ቤተሰቦቼ። እና አሁንም ደጋግሜ የምለው ነገር ቢኖር ነገ ላይ እኔ ላይ ምንም ነገር እንዳትፈርዱ። በጣም sorry፣ ይቅርታ ብያለሁኝ ለሁላችሁም። በጣም sorry አሁን ላይ ለሚፈጠረው ነገር ማለት ነው ከዚህ በኋላ። እና ቤተሰቦቼ ያለው ነገር ይሄን ይመስላል። ሲቀጥል ሩታም ትንሽ ያው በደንብ እያወራን ስላልሆነ ነው እና ከቤትም ስትወጣ መመለስ ያልቻልኩት ማለት ነውና አልነገረችኝም ስትወጣ የት ልትሄድ እንደነበረ፣ ብቻ ስልክ እየተደዋወለች እንደነበረ አውቄያለሁኝ። ስልክ እየተደዋወለች ከማን ጋር እንደሆነ ባላቅም የሆነ time ላይ ወጣች ማለት ነው። ያው ተመለሽ ለማለትም ትንሽ አኩርፋኝ ስላለች ማናገር ስላልቻልኩኝ ነው ቤተሰቦቼ፣ እና ምንም ማድረግ ስላልቻልኩኝ ነው ቤተሰቦቼ የወጣችሁ ከቤት። ያው ከዚህ በኋላ ግን እኔም sorry ማለት ካለብኝ ለሷ sorry ብያት ወደ ራሷ መልሰናት ከዚህ በኋላ አብረን ነገሮችን የምንጋፈጥ ይሆናል ማለት ነውና በቃ ምንም የምለው ነገር የለኝም ዛሬ ማለት ነው። ምንም የምናገረው ምንም የምለው ነገር የለም። ትንሽ ደቂቃ ጽጌን እንጠብቃታለን። ልክ እንደመጣች ያሉበትን ቦታ ትወስደኛለች ማለት ነው። አብራችሁ ነው።
ልቤን መልሽው ተይ ቀልቤን መልሽው፣ አንቺ ጎጃም ቆንጆ ባህር ዳር ያለሽው፣ አንቺ ጎጃም ቆንጆ ዳንግላ ያለሽው፣ ልቤን ይዤው ነበር ስነሳ ከሸገር፣ ታዲያ ምን ወሰደው አባይን ስሻገር? ገብር ያለ ላንቺ ከፍቅር መቅደሱ ምን ሊጠቅመው ጣና የሰው ልብ ማፍሰሱ? የጣናዋ ቆንጆ ልቤ ላይ ከትማ ወይ አልሞት አልድንም ከሷ ሌላ።
እሺ family ዎች፣ ጽጌ እየመጣች ነው። ያሉበትን ቦታ ይዛኝ ትሄዳለች ማለት ነው። አሊያም ደግሞ ይህንን መጥሪያ ወረቀት ይዛለት ትሄዳለች ለራሱ ማለት ነው።
ዛሬ ምንም ነገር እንዳትለኝ፣ የምር ምንም ነገር እንዳትለኝ፣ ምንም ነገር እንዳትለኝ፣ ምንም ነገር እንዳትለኝ በቃ።
ለምረው ማለልሽ እኔ ምን ለማለት ፈልገሽ ነው? እሺ አሁን ለማንኛውም ያሉበትን ቦታ ውሰጂኝ እንጂ።
ኧረ እኔ ምንም የማውቀው ነገር የለም። ደግሞ እንዳትነካኝ እንዳትነካኝ ነግሬሃለሁ
እኔ አልነካሽም። በስነ ስርዓት ነው እያናገርኩሽ ያለሁት እኮ አልነካሽም።
እኮ እንዳትነካኝ እንዳትነካኝ። እኔ ይሄ ሁሉ በልዟል።
እሺ ያሉበትን ቦታ ውሰጂኝ፣ በቃ አለቀ። ምንም ልልሽ አይደለም። ዳኒ ይዟት የሄደበትን ቦታ ውሰጂኝ።
እኔ ምንም የማውቀው ነገር የለም አብርሃም፣ ለምን ደግሞ አታምነኝ?
እንዴት ነው የማታውቂው?
እኔ ምንም የማውቀው ነገር የለም።
እሺ ከሰምተሽ ነው የነገርሽኝ ለእኔ።
ፎቶ ልከውልኝ ቴሌግራም ላይ ላሳየ፣ ዳኒ ልኮልኝ ሰልፊ አድርጎ ላከልኝ፣ ላሳይክሽ።
ምንድን ነው የላከልሽ?
አይ ቆይ
እኮ ያሉበትን ቦታ እንዴት አልነገርሽም?
ፎቶ ነው የላከልኝ። እሺ ምን ላድርግ እንዴ?
ጽጉ በእግዚአብሔር እኔ አታናጅኝ።
ፎቶ ላከልኝ ብዬ እንደምን የምትናደደው ሲጀመር
እሺ እኮ ፎቶ ከላከልሽ ያሉበትን ቦታ ይነግርሻል አይደል? መቼም። ስለዚህ ነይ ውሰጂኝ፣
ፎቶ ነው የላከልኝ። እኔ ምንም የማውቀው ነገር የለም። ምን ሆነህ ነው አብርሃም?
ነይ ውሰጂኝ።
ለምንድን ነው የምታምነኝ? እሺ እኔ ምንም የማውቀው ነገር የለም። ፎቶ ነው የላከልኝ። ፎቶን አሳየሁህ እኮ።
ፎቶ ብቻ ሊልክልሽ አይችልም። ያሉበትን ቦታ ታውቂያለሽ። በቃ አለቀ።
ኧረ እኔ አላውቅም። እኔ ባውቅ ለምንድን ነው የምደብቅ?
እሺ ለምን ፎቶ ላከልሽ ታዲያ?
አላውቅም። እኔ ምን አውቃለሁ? እኔ ለማስቀናት ሊሆን ይችላል የላከልኝ።
እንዴ አንቺ ምን እየሆንሽ ነው ያለሽው?
ቆይ ምን አልኩ ደግሞ?
ለእኔ ነገርሽኝ አንቺ ነሽ አይደለ?
ለአንተ የነገርኩህ እኔ ነኝ። አዎ መች ካድኩኝ ታዲያ?
እኮ አሁን ቅርብ ሰዓት ነው የወጡት። እኔ ሩታ የወጣችበትን ሰዓት ስለማውቀው ነው እየጠየቅኩሽ ያለሁት ማለት ነው።
እኔ ደግሞ እንደደረሰኝ ፎቶ ደውዬ ነገርኩ። ጥፋት ነው መናገር አለበት።
እንሂድ እኮ እንሂድ፣ ውሰጂኝ፣ ውሰጂኝ እያልኩሽ እኮ ነው ጽጌ።
ያን ነው የምሄደው። እኔ አላውቅም።
ሩታ ያለችበት ቦታ ውሰጂኝ።
እኔ አላውቅም፣ የት እንዳለች አላውቅም። ፎቶን የላከልኝ ብዬ ነው የነገርኩ። ስለነገርኩ ነው መናገር አልነበረብኝም። መናገር አልነበረብኝም።
እንዴት ነው የማታውቂው?
ልክ ነህ።
ቆይ no አይደለም። እንዴት ነው የማታውቂው አንቺ? እንዴት ነው የማታውቂው?
ቆይ እኔ እንዴት ነው የማውቀው? እንዴት ነው የማውቀው?
ከዳኒ ጋር አልተጣላሽም አይደል አንቺ? በቃ እኛ ላይ ነው እንትን እያስመሰልሽ ያለሽው አይደለ? ከዳኒ ጋር ካልተጣላሽ ደግሞ ፎቶ ከተጣላሽ ደግሞ ፎቶ አይልክልሽም። በቃ በአጠቃላይ ማለት ነው
እኔ ለማስቀናት ብሎ ይሆናል የላከልኝ። እኔ ደግሞ ምቀን አይነት ሴት አይደለሁም። እሱን ከዚህም በኋላ ጸቤ ሲጀምር ከእሱ ጋር ነው፣ ከአንተም ጋር ማለት ነው። ከአንተ ጋር ምንም የሚቀይረው ነገር የለም።
እኮ ውሰጂኝ በቃሽ። እኔ እኮ አሁን በጸባይ ነው እየጠየቅኩሽ ያለሁት አይደለ? በጸባይ እየጠየቅኩሽ እንሂድ እያልኩሽ ነው። ሌላ ችግር ሳይፈጠር ማለት ነው።
ምን ችግር ይፈጠራል? በጣም ታስፈራራለህ። አንተ ደግሞ ችግር አለብህ። ምንድን ነው የሚፈጠረው ችግር?
እሱ የሚፈጠረውን ያሳይሻለሁ። ያሉበትን ቦታ ውሰጂኝ እያልኩሽ ነው። ይሄንን ወደዛ ወር ያሉበትን ቦታ ውሰጂኝ ነው እያልኩሽ ያለሁት።
አላቅም፣ ያሉበትን ቦታ የት እንደሆነ አላቅም።
ታውቂያለሽ እኮ ታውቂያለሽ።
ለምን ነገርኩ ታዲያ? ለምን ፎቶ ለምን እንዴ?
በቃ
አላቅም እንዴ አላቅም።
ታውቂያለሽ። አዎ ታውቂያለሽ። እንዴት ነው የማታውቂው?
እንዴ ነው የማውቀው?
በደንብ ነው የምታውቂው።
እኔን አማክሮኛል እንዴ ሲያግታት?
ደውይለት፣ አንዋር ጋር ደውይለት፣ ደውይለት፣ አንዋር ጋር
እኔ ከአኗር ጋር አልደዋወልም፣ እውነት ለመናገር አልደዋወልም እንዴ አልደዋወልም።
ትደዋወያለሽ። ደውይለት። ለምንድን ነው የማትደዋወይው? አብራችሁ አልነበራችሁ እንዴ ከትናንት ወዲያ ሶስታችሁስ?
ሶስታችሁ የታየህን
አዎ አንቺም እሱም ሶስታችሁም። አዎ አይቻችኋለሁኝ። በቃ ስለዚህ ደውይለት አንዋር ጋር
እኔ አኗር ጋር አልደዋወልም፣ ነግሬሃለሁ። በቃ ምንም ነገር እንዳትነግረኝ፣ ምንም ነገር እንዳትነግረኝ።
እኮ ደውይለት እያልኩሽ ነው እኮ ደውይለት።
እጮሃለሁ እኮ እጮሃለሁ። አጠገቤ ምን ብዬ ነው የምደውልለት?
እሺ ወይ አንዋር ጋር ደውይለት። ያላችሁበት ቦታ የት ነው በይው እኮ ደውይለት
ዳኒ ጋር እደውልለታለሁ። አንዋር ጋር አልደዋወልም። ከአኗር ጋር ሲጀምር አልደዋወልም።
እኮ ደውይለት፣ ዳኒ ጋር ደውይለት።
ይኸው እየደወልኩለት ነው።
Loud አድርጊው።
ዳኒ
ወይ ተክሻይ
አውሪ፣ ያሉበትን ቦታ ጠይቂው። ቶሎ በይ
እንዴት ነህ?
አለሁልሽ ትግሻዬ። ምን ነው ሰላም አይደለ?
ጠይቂው። የት ነህ በይው፣ የት ነህ በይው፣
የት ነህ?
የአብርሽን ድምጽ የሰማሁ ነው። የት እንደሆንኩ አልነግርሽም። ከሱ ስትል ላይ ደውዪልኝ።
መልሰሽ ደውይለት።
እሺ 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 እሺ።
የት ነህ በይው፣ ቶሎ በይ።
ግን እየፈራሁ ነው፣ እያስፈራራኸኝ ነው። እግዚአብሔርን እያስፈራራኸኝ ነው እንዴ!
እያስፈራራሁሽ አይደለም። በቃ ደውይው።
እና አስፈራኝ እኮ እንደዚህ ሁላ የሚያሸማቀቅ ጀመርኩ እኮ።
እያወራን አይደለም አላልሽም? እያወራን አይደለም ከዳኒ ጋር አላልሽም? ግን ገና ስልኩን ሲያነሳው hello ጸጉሻዬ ነው ያለሽ። ስለዚህ እያወራችሁ ነው በቃ በአጠቃላይ ማለት ነው። ስለዚህ እኔ ላይ ምንም አይነት favor አትሰሪ።
እሺ እያወራን ነው፣ ግን እኔ ለሱ አላቅም የት እንዳደረጋት።
ምን ለማለት ፈልገሽ ነው እኮ?
እኔ አላቅም፣ እኔ አላቅም። እንዳትነካኝ፣ እንዳትነካኝ፣ እንዳትነካኝ
እኔ አልነካሽም እያልኩሽ ነው። እኔ አልነካሽም። ተረጋጊ።
እኮ እሺ እንዳትነካኝ።
በቃ ምንም አልነካሽም።
እሺ
በቃ ያሉበትን ቦታ ብቻ ውሰጂ። በስነ ስርዓት ያሉበትን ቦታ ጠይቂ። እሺ፣ 10 ነገር አቀባጥሪ እኮ አቀባጥሪ።
10 ነገር አልቀባጠርኩም አብርሃም።
አሎ፣
ዳኒ
አቤት።
የት ነው ያላችሁት?
አሁን ከሱ ስትል ላይ ደውዪልኝ አልኩሽ እኮ።
እሱ አብሮኝ አይደለም፣ ሄዷል፣ ሄዷል፣ አሁን
ከእሱ ጋር ነው ያለሽው።
ሄዷል። አንተ ደግሞ ስማኝ፣ ሄዷል። በቃ የት እንዳላችሁ ንገረኝና ልጅቷን መልስለት ወደዛ።
እሺ፣ text አደርግልሻለሁ። ከእሱ ጋር ከመጣሽ ግን የመጨረሻችን ነው የሚሆነው።
እሺ ላክልኝ፣ text አድርግልኝ፣ location ላክልኝ፣ ቴሌግራም ላይ።
Location እልክልሻለሁ እኮ ልላክልሽ። እሺ፣ ከእሱ ጋር እንዳትመጪ እነግርሻለሁ። ቻው።
በቃ እሺ። ለማንኛውም family ዎች የሁሉ ነገር እንትን እየቀመረች ያለችው ራሷ ነች። እሺ ራሷ ነች፣ ቤተሰብ ራሷ ነች።
እኔ አይደለሁም፣ እኔ ምንም አውቀው ነገር የለም።
ሲጀመር ነገሩ ላይ ራሷ አለችበት ማለት ነው። ለኔ ነው እዚህ ጋር እያስመሰለችና እኔ ማውቀው ታሪክ የለም ምናምን እያለች ያለችው። ስለዚህ ያሉበትን ቦታ ራስሽ ትወስጂኛለሽ ማለት ነው።
Location ላክልኝና እኔ እሱን ሄጄ ላናግረውና አውርቼው ከዛ አንተን እጠራለሁ።
የሚባል ታሪክ የለም። አሁን ነው የምትወስጂኝ። ሲቀጥል ደግሞ መጥሪያ ይዤለት ነው እሺ የመጣሁት። ይሄንን መጥሪያ ወስደሽ ትሰጪዋለሽ።
የምርህን ነው ከሰስከው
አዎ የሰው ልጅ ትዕግስቱም ያልቃል። Okay
እንዴ? ለምን ህግ ጋር ትወስደዋለህ እንዴ?
ምንም የሚያገባሽ ነገር የለም። አምጪ
ለምን አያገባኝም? እውነት በጣም ነው የሚደብረው።
ወረቀቱን አምጪው። ሲገባ ደግሞ ማለት ነው አንቺም ጭምር እንደምትገቢ እወቂ።
ለምንድን ነው የምገባው? እኔ ምንም የሚመለከተኝ ጉዳይ የለም በሁለታችሁ መሀል።
አንቺም ጭምር ነው የምትገቢው።
እንዴ guys፣ እኔ አወራሁት ማለት ምን የተለየ ነገር አደረኩኝ?
አንቺም ጭምር ትገቢያለሽ።
ንገረኛ።
እሱን ታይ ወዛ ትናገሪያለሽ። ለእኔ ሳይሆን መናገር ላለብሽ አካል ትናገሪያለሽ።
ችግር የለውም።
በቃ
እሺ
ቶሎ በይ ግቢ። ልኮልሽ ሊሆን ይችላል፣ ልኮልሽ ሊሆን ይችላል። ግቢ። ነገር ሲበዛ በጣም ይመራል አንዳንድ ጊዜ።
አላከልኝም።
ጠብቂው። ለምንድን ነው አሁን ተጣልተናል ያልሽኝ?
ካንተ ጋር ወዳጅ ለመሆን ከሱ ጋር ጠላት መሆን አለብኝ?
ለምን ተጣልተናል አልሽኝ አሁን?
በቃ እናወራም እኮ ግን እኔ ስደውልለት ጽግሻ ይለኛል። በቃ እሱ ለምዶበት ነው አፉ ላይ።
ኧረ እባክሽ እሱን ትናገሪያታለሽ።
እሺ ለምንድን ነው የምንቆመው?
አንዋር እየደወለ ነው።
ለአንተ እስቲ አንሳለት።
አዎ Hello አንዋር፣ ምን አገባ? ስለ እሷ አያገባህም ነው እያልኩ ያለሁት። አሁን የት ናችሁ? የት? እሺ ኑ፣ እፈልግሃለሁኝ፣ እፈልግሃለሁኝ። እሷንም ይዛት ና። አዎ እኮ ምንድን ነው ያላት?
ምን አልክ? ለምን አንተ ለምን ተገኘ ከሱ ጋር? እሺ አሁን ምንም ማውራህ ነገር የለም። በስልክ ምንም ማውራህ ነገር የለም። አሁን ያለነው ማለት ነው። እየሰማኸኝ ነው? አዳምጥ በቃ። አሁን ያለነው የዛሬ ሳምንት አብረን የመጣንበት ቦታ መኪና ፓርክ የምናደርግበት ጋር ማለት ነው። እዛ ድረስ ሩታንም ይዛት ነው እኮ ሁለታችሁንም ፈልጌያችኋለሁ። ይዛት ነው አት ነው ሁለታችሁንም እንዳትቆይ ደግሞ እኮ እዚሁ አካባቢ ከሆንክ እንዳትቆይና። Family ዎቼ ማውራት ያለበትን ነገር አውርቷት ከአንዋር ጋር እየመጡ ነው እና በቃ እናወራዋለን።
ሄላ ለቀቃት እንዴ?
ምን አገባሽ አንቺ? ስልኩን ዝግሽ ሲጀመር
አንተ ልጅ እከሳለሁ። እሺ እግዚአብሔርን እከሳለሁ።
እሱን ታየው ከሳሽን ችግር የለውም።
ልቀቀኝ፣ ልቀቀው።
ሲጀመር ለቀቂ አልመታውሽም፣ አልመታውሽም።
ልትመታኝ ትሞክራለህ እንዴ? በዚህ አይነት ማለት ልትገለኛለህ።
በቃ በመጀመሪያ ደረጃ አንቺ ራስሽ ማለት ነው አንቺ ራስሽ አለሽበት ነገሩ ላይ ማለት ነው
መታኝ እንደዚህ ብለኸኛል። እከሳለሁ፣ እከሳለሁ። ጫፌ እንዳትነካኝ፣ ጫፌ እንዳትነካኝ። እንኳን ኖርኩበት እና ትመታኛለህ። እንኳን አንተ አይደለም ህግ ፊት ራሱ ብሄድ አይ ማንም አይነካኝም።
እኮ ነይ እኮ ነይ፣ እስኪመጡ ድረስ ጠብቂያለሽ።
እሺ
እዚሁ ባለቅሽም ምንም አታመጭም።
እሺ፣ እጄ ልቀቀኛ። እሄዳለሁ፣ እንደውም የምፈልግበት እሄዳለሁ።
የት ነው የምትሄጂው?
እነሱ እስኪመጡ ድረስ አልጠብቅም። ልቀቀኝ፣
የሰማሽኝ ነው? ቶሎ እንመጣለን ብለውኛል። እዚሁ ቆመን ነገሩ ላይ እንደሌለሽበትም ታስረጃለሽ። ሲቀጥል ይሄንን ወረቀት አንቺው ራስሽ ትወስጂለታለሽ።
ልቀቀኝ።
ለእኔ ስልክ ስለማያነሳልኝ
አያገባኝም። ራስህ ወስድ ውሰድለት። አያገባኝም
እኮ ያለበትን ቦታ ስለማላቅ ነው። ገባሽ?
እኮ ሩታ ልትመጣ አይደለ?
ወረቀቱ ደግሞ ማለት ነው እየነገርኩሽ ነው።
ሩታ ልትመጣ አይደለ? ሩታ ታሳይክ። በቃ
ወረቀቱን ሰተሽው ደግሞ ካልመጣ እየከፋበት እንደሚሄድ ይወቅ። እስኪመጡ ድረስ መጠበቅ ነው በቃ እኮ ጠብቂ፣ አለቀ።
እንጠብቃለን። እሺ ልቀቀኝ። አንተ ግን እጅ ምንድን ነው? በእግዚአብሔር እንዴ!
ጠብቂና ሲቀጥል ደግሞ ይህንን መጥሪያ ወረቀት ለከነገ ወዲያ
አልሰጠውም። ለሩታ ስጪ ብለህ ስጣት።
እየሰማሽ ነው፣ እየሰማሽ ነው።
እንዳትነካኝ።
ይሄ ወረቀት ማለት ነው ለአንቺ ደርሶሻል። Already ይሄ ቪዲዮ እየተቀረጸ ነው አይደለ? ይሄ ራሱ አንድ ማስረጃ ነው።
ምን ብዬ እኔ ደግሞ አልተቀበልኩም።
ስለዚህ ይህንን ወረቀት ያዡ ያዡ እያልኩሽ ነው። ወስደሽ ስጪው፣ ወስደሽ ስጪው።
አልይዝም፣ አልይዝም፣ አልሰጠውም። ሩታ ሄዳ ላካት። ሩታ እሷ ያለ
እኔ በሌላ ሰው መንገድ መስጠት አያቅተኝም፣ ግን ደግሞ ራስሽ ብትሰጪው ነው የተሻለ የሚሆነው።
በቃ ስጥ። አያገባኝም፣ አልሰጥም።
እሺ ችግር የለውም። Family ዎቼ አይታችኋል። ወረቀቱንም መቀበል አልፈለገችም። በቃ ችግር የለውም። እኔ ያሉትን ነገሮች በጸባይ እያያችሁ ነው። ሁሉንም ነገር ለማስኬድ እየሞከርኩኝ ነው። ሁለታቸውም ሲገቡ ልካቸውን ያገኛሉ ማለት ነው። ስለዚህ ትንሽ ደቂቃ እነ ሩታን እንታገሳቸዋለን።
እሺ ልቀመጥ።
እየሰማሽኝ ነው? እስከምጠይቅሽ ድረስ አርፈሽ ዝም ብለሽ ቁጭ በይ እሺ።
አንተ እሺ ምን ታስፈራራኝ ነው እንጂ
እኮ እያስፈራራሁሽ አይደለም፣ ስጠይቅሽ ብቻ ነው የምትመልሺው። ነይ እዚህ ጋር፣ ነይ እዚህ ጋር። የት ነበርሽ?
የት ነበርኩ? እሱን ጠይቀው።
ና ና፣ እያናገርኩህ እኮ ነው።
ምንድነው? ወደ
አንዋር ትጣለኛለህ። ና እዚህ ጋር። የት ነበረች ሩታ?
ምን አውቃለሁ?
አብረሃት ነበርክ አይደል? አሁን እኮ የት ነበረች?
ከኛ ጋር ነበረች
አንተ ከመቼ ጀምሮ ነው የእሱ ተባባሪ ሆንከው? ምንም የሚያገባሽ ነገር የለም እኮ የሚያገባሽ ነገር የለም።
እንዳትነካኝ፣ እንዳትነካኝ እኮ እንዳትነካኝ፣
እሺ ና ተናገር አሁን። የት ነው የወሰደሽ? ንገሪኝ። የት ነው የወሰደሽ?
ከሰፈር ውስጥ እኔ የሆነ ራቅ አድርጎ የሆነ መኪና ውስጥ ነበረ እያወራ ነበር ብዙ ነገር። እሱም ነበረ።
ማ
እሱም ነበር።
እሱ ነው አብሮት የወሰደሽ?
እና ታዲያ አዎ
እ እኮ ሳትፈልጊ ነው አይደል የወሰደሽ?
አዎ።
አንተ ከመቼ ጀምሮ ነው የሱ ተባባሪ ሆንከው?
ሲጀመር እኔ የእሱን ስልክም እንደማላነሳለት
እኮ። መጀመሪያ ምንድነው የሚያማታ?
እ
ምንድነው የሚያማታ?
ስላወቀ በሌላ
እኮ አልመታሁህም። ከመቼ ጀምሮ ነው የሱ ተባባሪ ሆንከው?
ምንድነው የምትመኝ? ከዚህ በላይ ልገለኝ ነው እንዴ?
የሱ ተባባሪ ሆንከው ከመቼ ጀምሮ ነው?
ምንም እኔ ማንም ተባባሪ አልሆንኩም።
እኮ ለምንድን ነው ጠርታት የወሰድ?
የት አይታ የት ስተባበሩ
ማን የጠራሽ? የጠራሽ ማን ነው?
በሱ በኩል ነው የተጠራሁት።
እኔ ደውዬልሻለሁ።
ማን የደወለልሽ?
አንተማ ስልክ እንደማላነሳልህ ስለምታውቅ እሱ የእሱ ጓደኛ ነው፣ የቅርብ ጓደኛው ነው።
በቃ እኔ አልደወልኩልሽማ።
ማን ነው ንገሪኛ።
ጓደኛው ነው። አንተ አትናገርም?
ማን ነው? እኔ ደውዬልሻለሁ
እኮ ያም ሆነ ያስጠራት አንተን አይደለ? ያስጠራት አንተን አይደለ?
እንዴ? እኔ ካልደወልኩ ምንድን ነው የምትለኝ?
እኮ ያስጠራት አንተን እኮ ነው።
በቃ እኔ አልደወልኩም።
ደወልክም አልደወልክም ያስጠራት አንተን አይደል?
ደውዬልሻለሁ። አታስፈራራኝ። በቃ ወደዛ ራቅልኝ እንዴ።
እንዴ አንተ ሲጀምር ከመቼ ጀምሮ ነው የእሱ ጓደኛ?
ተው በእናትህ አብርሽ፣ በእግዚአብሔር አትምታው
እኮ ከመቼ ጀምሮ ነው ከእሱ ጋር እንደዚህ ሆንከው?
የማንም ጓደኛ አልሆንኩም እኔ።
አንተ ያማል እንዴ? ራስህን እየሳትክ ነው።
ምን ወዴት ነው የምስተው?
ራስህን እየሳትክ ነው ወይ? እሺ ስሚ፣ የተፈጠረውን ነገር እንዳለ ንገሪኝ ቶሎ በይ። አርፈሽ ተቀመጪ። አንቺ ምንም ያገባሽ ነገር የለም። ገባሽ?
እኮ ግን
እኮ ምንም ያገባት ነገር የለም።
ምንም እኮ አላደረገችም።
ምንድን ነው የተፈጠረው ንገሪኝ።
ሰፈር ውስጥ ነው ደወለልኝ። ከዛ በኋላ የእሱን ስልክ ደጋግሞ እየደወለ ነበር፣ አላነሳውለትም። ምክንያቱም ባለፈው የተፈጠረው ነገር ስለደበረኝ አላነሳውለትም። ከዛ ሰፈር ውስጥ ስወርድ እሱ አለ፣ ዳኒ አለ። እጄን ጎትተው በግድ እንዳናግረው አደረገኝ። ከዛ ደግሞ እሱ አልበቃ ብሎት እጄን ጎትቶ እንደገና ጠምዝዞኝ በግድ መኪና ውስጥ አስገብቶኝ የሆነ ራቅ ያለ ቦታ ወስደው ዳኒ ለፈለፈ ለፈለፈ፣ እሱ መኪና ውስጥ ነበረ። ከዛ ወጣን።
ምን ብዬሻለሁ?
የት ሄዳችሁ? ከዛ
ብቻ ራቅ ብለናል ከሰፈር ትንሽ።
ስንት ሰዓት ላይ ነው? ጠዋት ነው እ ጠዋት ላይ። እሺ አሁን ስማኝ፣
ተው በእናትህ ልትደባደብ እንደ አንተ ደግሞ ራስህን የምታነባብረው።
አያገባሽም እያልኩሽ ነው። ዞር በይ። ሲጀመር እንዳትነኪኝ።
እንዳትነካው ይሄን ልጅ በቃ መጠየቅ ካለበት ዳኒ ነው መጠየቅ ያለበት።
ምን አገባሽ አንቺ? ለምን እሱን እጠይቀዋለሁ እንጂ።
እሱ እኮ ነው አይደል እንዴ እንድጠራ ያደረገኝ።
እኔ ላይ ጣትሽን አቀስሪ። እኔ ምን ብዬሻለሁ? እኔ ደውዬልሻለሁ፣ በቃ እንዴ
ራስህ ነህ።
እሱ እኮ አልደወለልሽም።
አንተ ከእኔ ጋር ምንድን ነው ያለብህ ችግር?
ምን አደረኩሽ? እኔ በቃ አምጣ ተባልሽ።
አንተ ሲጀመር ከመች ጀምሮ ነው? ቆይ እኮ እስኪ ልቀቂኝ አንቺ።
እረፍ። እረፍ፣ እንዳትነካው፣ እግዚአብሔር እንዳትነካው።
እንዴ ከመች ጀምሮ ነው እንዴ መሆን የጀመርከው አንተ?
እስኪ ቆይ ቆይ ልቀቂው። ልመታኝ ነው?
በመታስ ምን ልታመጣ ነው?
ለምንድን ነው የምመታኝ?
እንዴት እንደምመታማ አሳይሃለሁ።
በእግዚአብሔር በእግዚአብሔር፣ ወይኔ ጉዴ! ለምን ነው የሚማታው? ልጅ ግን ጤነኛ አይደለም እንዴ? ራስን ጉልበት አይደለም ና እንሂድ አንተ ና እንሂድ፣ ተወው፣ እግዚአብሔርን ተወው።
ና አናግረኛው።
ምንድን ነው? ወይ ጽጉ አይደለም። ቆይ ምን አድርጌ ነው የምመታኝ?
ምን አድርጌ ነው እያልክ ነው?
ምን አድርጌ ያለሁ?
ጭራሽ ምን አድርጌ ነው?
ምን አድርጌ ያለሁ እኔ? ያደረኩትን ምን አደረኩኝ?
ከዚህ በላይ ምን ልታረግ አማረክ?
ምን ልታረግ አማረ ከዚህ በላይ?
ከዚህ በላይ ምን ልታረግ አማረክ?
ምንድን ነው ያደረኩት? ንገሩኝ። ያደረኩትን ያጠፋሁትን ጥፋት እንደዚህ አጥፍታለሁ።
ከዳኒ ጋር ተባብራ ነው ይዛት የሄድከው።
ማንም
ምን አይነት አይነ ደረቅ ነህ? በእናትህ አንተ አይነ ደረቅ ነህ። እሺ ስነ ስርዓት የሚባል ነገር አታውቅም።
ምን አደረኩኝ? እሺ ያደረኩትን ንገሪኝ። ከአንተም ብሶት ማታለ እኔ ምን አድርጌ ነው የምመታኝ?
ምንም አላረክም።
ምን አድርጌያለሁ?
ይኸውልህ ምንም አላረክም።
አላረኩም።
መጠየቅ ካለብህ በህግ ጠይቃቸው። በቃ ያው እኔ ነገር ውስጥ የለሁበትም ግን ስለዚህ አንዋርም ከሆነ ዳኒም ከሆነ
አንቺም አለሽ። ሲቀጥል ደግሞ ሲጀመር ቪዲዮ ራሱ ቀርጾኛል፣ ታየዋለህ።
ማን የቀረጸሽ?
ሁለታችሁም፣ አንተም እሱም።
የት መኪና ውስጥ ነው የቀረጸሽ?
አላውቅም።
እ? መኪና ውስጥ ነው የቀረጸሽ?
እኔ አላውቅም።
አንተ ሲጀምር በየምን ድፍረት ቢኖርህ ነው ቪዲዮ እንደፈለክ የምትቀርጻት እሷን?
አንቺ እኔ ቀርጬሻለሁ እንዴ?
ነበርክበት።
በቃ እኔ አልቀረጽኩም።
አንተም ነበር እንደማያውቅ ሰው
እኮ ነበርክ አይደል ቦታው ላይ?
እኔም እንዳንቺ ተደውሎልኝ የሄድኩት
ያልገባኝ ማለት ነው ያልገባኝ ነገር ዳኒን ስለማትችሉት ነው እሱና እኔ ላይ ነገራችሁ መወጣት የምትፈልጉት።
ንገራታ።
እሱማ በአካል ስላልገጠመኝ ነው ስደውልለትም ስላላነሳልኝ ነው።
እኮ
እኮ ችግር የለውም፣ ችግር የለውም።
ሁለተኛ እሷ ጋር እንዳትደርስ በምንም አይነት ስልክ ደግሞ እየሰማኝ ነው። በምንም አይነት ስልክ ደውለህ እንዳትጠራት እኮ ደውለህ እንዳትጠራት እሷን። አለቀ በቃ። በምንም አይነት ስልክ ማለት ነው፣ በሰውም ይሁን በምንም ሁለተኛ እንዳታገኛት። አለቀ። አንተ እንደፈለክ መሆን ትችላለህ። ስላንተ አያገባኝም።
ሲቀጥል ደግሞ አንተም ጓደኛህም አልነቃውም ታውቀዋለህ፣ እነግርሃለሁ። ቆይ እነግርሃለሁ።
ምን ደውሎ ጠራሽ?
ጓደኛ አዎ ታውቀዋለህ፣ እነግርሃለሁ።
ማነው ደውሎ ጠራሽ? በሰው በኩል ነው ያስጠራሽ እኮ እየነገርኩህ ነው።
የእሱ ጓደኛ ነው።
በማንም በኩል እንዳታስጠራት በቃ አለቀ።
በማንም አላስጠራውም እኔ።
ስነ ስርዓት የምትይዝ ከሆነ ስነ ስርዓት፣ ኑሮን የምትኖር ከሆነ ኑሮህን ኑር።
ዝም ብለህ ሰው አይመታም ዝም ብሎ።
አሊያም ማለት ነው እሱን እንዴት እንደምመታ አሳያለሁኝ።
እና አሳየኛ።
እንዴ አንተ እንዴት ነው የጠገብከው? ቆይ
እረፍ እናቴ ትሙት እንዳትነካው።
እንዴት ነው የጠገብከው?
ምንድን ምን ልመታኝ ና መታኝ ተይ ዝም
እረፍ እግዚአብሔር
እመታለሁኝ ከፈለኩኝ።
መታኝ እንዴ ዳኒ ጋር ሄዳ ትናገር ነው የምትናገሪኝ?
እረፍ።
ይህንን ወረቀት ወስደህ ስጠው። እሺ ያዘው፣ አንተ ያዘው፣ አንሳውና ያዘውና ስጠው፣ ውሰድለት።
የምን ወረቀት ነው? ምንድን ነው? እኔ ምን አውቅልሃለሁ?
መጥሪያ ወረቀት ነው እንካ።
እኔ እኮ አይደለም የጠራሁት ታዲያ።
እኮ አንብበውና ስጠው ነው እያልኩ ያለሁት። ያዝ፣ ወስደህ ስጠው። መጥሪያ ወረቀት ነው። አለቀ።
እሱንም ይጨምራል ሲጀመር።
ሲጀመር አንተንም ማለት ነው አላርፍም ካልክ አንተንም ይጨምራል፣ አንተንም ይጨምራል እያልኩ ነው። በቃ ከዚህ በኋላ አንተንም ይጨምራል።
እኔ ምን አድርጌ ነው?
ያደረግከውንማ ራስህ ታውቃለህ።
ምንም ሳይደረግ እኮ የሰው ልጅ ዝም ብሎ በውጭ ላይ ይጠየቃል።
እየነገርኩ ነው። አሁንም ቢሆን አንተንም ይጨምራል። ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ።
በቃ በቃ እሺ፣
ጥርግ ማለት ትችያለሽ። ሲቀጥል አንቺም ብትሆኝ እሺ ስነ ስርዓትሽን ያዢ። ጥጋበኛ family እንዲህ እንደጠገቡ ደግሞ አይቀሯትም። ሁላቸውም ይገቧታል።
እኔ መታገስ ካለብኝ ልክ ታግሻለሁ። ሲቀጥል አንቺን ደግሞ አንድ ነገር ልንገርሽ፣ ማንም ይደውልልሽ ዝም ብለሽ ሮጠሽ እንዳትሄጂ ከዚህ በኋላ። ስልክ ስለተደወለልሽ ብቻ መሄድ አለብሽ? መሄድ አለብሽ ወይ? ስልክ ስለተደወለልሽ ብቻ መሄድ አለብሽ ወይ? እንዴ ስነ ስርዓትሽን ለምንድን ነው የማትይዢው?
ታውቀዋለህ እኮ ታች ነበርኩኝ አለኝ። ሄድኩኝ። እዛ ጋር ሊያናግርሽ የሚፈልግ ሰው አለ፣ የምታውቂው ሰው ነው አለኝ። እኔ ደግሞ ማነው ብዬ ለማውራት ስሄድ አንዋርና ዳኒ ነበሩ።
እኮ ምን አድርገውሻል? ምን አድርገውሻል? ለምን አትነግሪኝም? ሩታ ምን ብሎሻል? ያለሽን ነገር ንገሪኝ። አስፈራርቶሽ ነው? አስፈራርቶሽ ነው ወይ?
ቪዲዮ ቀርጾኛል። ብቻ ዝም ብሎ የሆነ እሱን እነግርሃለሁ በኋላ።
ምንድን ነው የቀረጸሽ?
እኔ እዚህ ፊት ማውራት አልችልም።
አቋርጦ ካሜራውን። ነይ ነይ ትነግሪኛለሽ። ነይ።
አልወድም በሷና በይኔ ቀልድ አላውቅም እኔ፣ አልወድም ሲነኩብኝ እሷን ህመሜ ይነሳል። ህመሜ ህመሜ ህመሜን ህመሜን እሷን ተዋት ለኔ፣ ህመሜ ህመሜን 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 እሷን ተዋት ለኔ። አሁን እሷ አገሯ ጎጃም፣ አሁን እኔ አገሬ ሸዋ፣ አዎ ተገኝታ ይቅርናን፣ አዎ ለኔ ትዝታዋ።